አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ የቻናሉ ቤተሰብ ይሁኑ። አንድ ወጣት በጣም የተማረ አንድ psychologist ጋር ይሄድና እንዴት ስኬታማ መሆን እንደሚቻል ይጠይቀዋል። ሳይኮሎጂስቱም ወጣቱን ይዞ ወደ ወንዝ ያመራል። ከዛም እንደደረሱ የወጣቱን አንገት ወደ ኋላ ይዞ ከወንዙ ውስጥ ይዘፍቀዋል። ሰከንዶችም ይቆጠራሉ። ከተወሰኑ ሰከንዶች በኋላ ከተዘፈቀበት ውሃ ያወጣዋል። በዚህ ወቅት ወጣቱ በአፍንጫውም በአፉም ንጹህ አየር ለመሳብ በጣም ተቻኮለ። ነፍሱ መለስ ካለችለት በኋላ በጣም በመናደድ ሳይኮሎጂስቱ ላይ ይጮህበታል። ሳይኮሎጂስቱም አየህ፣ ሁሌም አንድን ነገር አጥብቀህ ከፈለግከው ታገኘዋለህ። አሁን ለመኖር የግድ ንጹህ አየር ያስፈልግህ ስለነበር አተነፋፈስን ጨምረህ ቶሎ ቶሎ ንጹህ አየር አገኘክ። ስኬትም ልክ እንደዚሁ ናት። አጥብቀህ ከፈለግካትና እሷን ለማግኘት ከለፋክ ስኬት ሁሌም በዙሪያህ ነች። ከዚህ ታሪክ ልንማር የምንችለው ትልቁ ጭብጥ በህይወታችን ልናሳካው የምንፈልገው ነገር ካለ ሁሌም መፈለግ ብሎም መልፋት ይጠበቅብናል። ስኬታማነትን በብዙ አይነት መንገዳቶች ተከፋፍለው ያዩታል። እንደ አዳዲስ ጥናቶች እንደሚወጡት በመጀመሪያ ደረጃ ስኬታማ እንደ አጠቃላይ ስኬታማነት ተብሎ ሲታሰብ በ economically ደረጃ አንድ ሰው ጥሩ የሆነ መጠለያ እንዲሁም መኪናዎች እንዲሁም የተለያዩ አይነት ቁሳቁሶችን አሟልቶ መገኘት የወደፊት ህልሙ አድርጎ ተነስቶ ያንን ነገር successful በሆነ ደረጃ እዛ ነገር ላይ ደርሶ ማግኘት ትልቅ ስኬት ነው ብለው ይናገራሉ። ከዚህም በተጨማሪ ደግሞ ስኬታማነት የሚገለጸው አንድ ሰው ከልጅነት ጀምሮ የነበረውን ህልሙን በብዙ አይነት ዘርፎች ላይ ማሳካት የነበረውን እዚች ምድር ላይ አሳክቶ ካለፈ ይህንን እንደ ስኬታማነት የሚቆጥሩትም ዘገባዎች አሉ። ብዙ አይነት ስኬታማነት እናየዋለን። ከምንም ነገር በላይ ስኬታማነት ደግሞ የአኼራችንን ነገር መዘንጋት የለብንም እላለኝ። ኢንሻአላህ አሁን ላይ ዓለም ላይ የስኬታማ ሰዎች ቁልፍ ተብሎ ከሚጠቀሱት ዝርዝሮች መካከል የኛ ነቢይ ከ1400 ዓመታት በፊት የተናገሩት ነው። በጊዜ መተኛት፣ ጠዋት በጊዜ መነሳት እንዲሁም የተለያዩ አይነት ነገራቶችን ዛሬ ዓለም የስኬታማነት ቁልፎች ብሎ በመረጃነት እያወጣቸው ነው። ኢንሻአላህ እነኝንም ደግሞ በቀጣይ ፕሮግራም እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።